ሰላም ሰላም፣ እንደምን አላችሁ ውድ የልሳነ ኩሉ YouTube channel ቤተሰቦች፣ እኔ መምህር ቸርነት ነኝ ከልሳነ ኩሉ YouTube channel ማለት ነው። እንኳን ወደ YouTube ቻናላችን በሰላም መጣችሁ ለማለት እወዳለሁ። ዛሬም በአዲስ ቪዲዮ ብቅ ብያለሁ ማለት ነው። በልሳነ ኩሉ YouTube channel እንግዲህ አማርኛና እንግሊዝኛ ቋንቋ መሰረቶች ለጀማሪዎች በሚመጥን መልኩ እየተማማርን እንገኛለን። ለዛሬ ይዤላችሁ የመጣሁት ከእንግሊዝኛ ቋንቋው ነው። እንግዲህ ባለፉት ቪዲዮዎች ማለት ነው የእንግሊዝኛ ቋንቋውን ከ ABCD ጀምረን የተለያዩ ቃላት ምስረታ ላይ እየተማማርን እንገኛለን። ለዛሬ ይዤላችሁ የመጣሁት የሰው ስሞችን በእንግሊዝኛና በአማርኛ በመጻፍ እንግሊዝኛ በአማርኛ መለማመድ ማለት ነው። እንግዲህ እስከ ቪዲዮ ፍጻሜ ድረስ አብራችሁ እንድትሆኑ አስቀድሜ እጠይቃለሁኝ ማለት ነው። ምናልባት ለቻናሉ አዲስ የሆናችሁ እህት ወንድሞቼ ካላችሁ subscribe በማድረግ ትጀምራላችሁ ማለት ነው። እንግዲህ subscribe ስታደርጉ ሁለት ጥቅም ነው። አንደኛ ቻናሉን ታበረታታላችሁ፣ እኛም የተሻለ ነገር ለመስራት ለወደፊት አቅም ይሆነናል ማለት ነው። ሁለተኛ ደግሞ ቪዲዮውን ከወደዳችሁት ለእናንተ ቶሎ ቶሎ የምሰራቸው ነገሮች notification ይደርሳችኋል እየገባችሁ ታያላችሁ ማለት ነው። የቀደማችሁ እህት ወንድሞቼ ቤተሰቦቼ ደግሞ like በማድረግ እና ለጓደኞቻችሁ share በማድረግ እንድትተባበሩኝ አስቀድሜ እጠይቃለሁኝ ማለት ነው። በቀጥታ ወደ ትምህርቱ እገባለሁኝ። መልካም ትምህርት ተመኘሁላችሁ። እሺ እንግዲህ ውድ ተማሪዎቼ ለዛሬ ይዤላችሁ የመጣሁት ቃላት ማለት ነው የሰው ስሞችን ነው የምንለማመደው። እነሱም በፊደል ወ፣ በፊደል ዘ እና በፊደል የ የሚነሱ የኢትዮጵያውያን ስሞችን እየጻፍን እንግሊዘኛችን እና አማርኛችን እንለማመዳለን ማለት ነው። እስከ ቪዲዮ ፍጻሜ አብራችሁ እንድትሆኑ በትህትና እጠይቃለሁ። እሺ የመጀመሪያው እስኪ አብረን እንቆጥራለን መጀመሪያ ማለት ነው፣ በእንግሊዘኛውም በአማርኛውም ማለት ነው። እሺ WE ወ፣ WU ው፣ WI ዊ፣ WA ዋ፣ WE አሁንም በድጋሜ ዌ፣ W ብቻውን ከሆነ ው፣ WO ከሆነ ዎ፣ ወ ው ዊ ዋ ዌ ው ዎ እንላለን ማለት ነው። አሁን ወደ ቃላቱ እንሄዳለን። እሺ የመጀመሪያው ቃል WELDE፣ WELDE። WE ማለት ከላይ እንደምናየው ወ ማለት ነው። ል ብቻዋን ከሆነች ደግሞ L ብቻዋን ከሆነች በአማርኛ ል ማለት ነች። DE ከሆነ ደግሞ ወይ ደ ነው ወይ ዴ፣ ወይ አምስተኛ ፊደል ወይ አንደኛ ፊደል ማለት ነው። ስለዚህ በአንድ ስናደርገው ወ ል ደ ወልደ ወልዴ የሚል የሀበሻ ስም እንጽፋለን ማለት ነው። ወ ል ዴ። እሺ ቀጣዩ WUBE ይላል። WUBE። WU ማለት ምን ማለት ነው? እዚህ ጋር ወ ው ው ማለት ነው በአማርኛ። BE ደግሞ ወይ በ ነው ወይ ቤ ነው። በዚህኛው አጋጣሚ ቤ ይሆንና በአንድ ስናነበው ው ቤ ውቤ የሚል የሰው ስም ጻፍን ማለት ነው። አሁን ደግሞ WASE የሚል አገኘን። WA ምን ማለት ነው? አራተኛ ፊደል ዋ። SE ማለት ሴ ማለት ነው። ዋ ሴ ዋ ሴ ዋሴ የሚል የሰው ስም መጻፍ እንችላለን ማለት ነው። እሺ አሁን ደግሞ WERKU፣ WERKU። WE ማለት ወ ማለት ነው። R ብቻዋን ደግሞ ር ማለት ነች። KU U እዚህ ጋር እንደምታዩት ሁለተኛ ፊደል ለሁሉም ለ34ቱም የአማርኛ ፊደላት አንድ አይነት ነው ስላልኳችሁ U ካስከተለ የሆነ ፊደል ዋና ፊደሉ K ን ካወቃችሁ በኋላ U ካስከተለ ሁለተኛ ፊደል ነው ማለት ነው። ስለዚህ ወይ ኩ ነው ወይ ቁ ነው ማለት ነው። እስኪ አሁን እንየው አማርኛው ወ ር ቁ ወርቁ የሚል የሰው ስም መጻፍ ቻልን ማለት ነው። እሺ ከዚህ በኋላ ደግሞ በፊደል ዘ የሚነሱትን የሰው ስሞች እየጻፍን እንለማመዳለን ማለት ነው። ZE ዘ፣ ZU ዙ፣ ZI ዚ፣ ZA ዛ፣ ZE ዜ፣ Z ብቻውን ዝ፣ ZO ዞ፣ ዘ ዙ ዚ ዛ ዜ ዝ ዞ ማለት ቻልን። አሁን እንግዲህ በዚህ የሚነሱ ስሞችን እንጽፋለን ማለት ነው። የመጀመሪያው ቃል ወይም የመጀመሪያው ስም ZERFE። ZE ምን ማለት ነው? ዘ ማለት ነው። R ብቻዋን ካገኘናት ር ማለት ናት። ምክንያቱም አናባቢ የላትም። ወይ I ወይ E ምንም ነገር አናባቢ ስለሌላት፣ አናባቢ የሌላቸው ደግሞ ብቻቸውን የሚቀመጡ ስድስተኛ ፊደል ናቸው ብያችኋለሁ። ር ትሆናለች። FE ፈ ወይም ፌ። ለዛሬው ፌ ብላችሁ የያዙ። በቀጣይ ቪዲዮ እሰራላችኋለሁ። አምስተኛ ፊደል እና አንደኛ ፊደል ይመሳሰላሉ። ነገር ግን ለመለየት ያህል አምስተኛ ፊደሉን IE አድርገን እንማራለን። በመጽሐፍ ያለው ይሄ ስለሆነ ይሄኛውን እንጨርስና ወደዛ ደግሞ ታድጋላችሁ ማለት ነው። ለማንኛውም ይሄኛው ቃል ሲነበብ ዘ ር ፌ፣ ዘርፌ የሚል የሴት ስም መጻፍ እንችላለን ማለት ነው። ቀጣዩ ቃል ዘ ወይም ZEMA ምን ማለት ነው? ZE ማለት ወይ ዜ ማለት ነው። MA ማለት ማ ማለት ነው። ያው አራተኛ ፊደሎች A ስለሚያስከትሉ መ ሙ ሚ ማ ነው የሚሆነው ማለት ነው። ስለዚህ በአንድ ስናነበው ዜ ማ፣ ዜማ የሚል የሰው ስም እንጽፋለን። አሁን ደግሞ ZERU፣ ZERU። ZE ማለት ዘ ማለት ነው። RU ማለት ሩ ማለት ነው። በአንድ ሲሆኑ ዘ ሩ፣ ዘሩ የሚል የሰው ስም ጻፍን ማለት ነው። አሁንም ZELEKE። ይሄ ሶስቱም በመጀመሪያ ፊደል፣ የዘ የመጀመሪያ ፊደል ZE፣ የለ መጀመሪያ ፊደል LE፣ የከ ወይም የቀ የመጀመሪያ ፊደል KE አገኘን ማለት ነው። አሁን በአንድ ስናነበው፣ በነገራችን ላይ አንድ ጥያቄ ሊነሳባችሁ ይችላል። KE አሁን ከ ነው ቀ ነው በዚህ አጋጣሚ ብላችሁ ብትጠይቁኝ ሁለቱንም መሆን ይችላል። ነገር ግን ሙሉ ቃሉን ስናነበው ትርጉም የሚሰጥና የማይሰጥ አለ። ዘለከ ነው የሚባለው ወይስ ዘለቀ? ትክክለኛው ስም የትኛው ነው? ዘለቀ። ስለዚህ K እዚህ ጋር እንደ ቀን ያገለገለችን ማለት ነው። እንየው። ዘ ለ ቀ፣ ዘለቀ። በጣም ጥሩ። የ ዩ ይ ያ ዬ ይ ዮ። በቃ እንደዚህ ሁል ጊዜ ስንለማመዳቸው በደንብ እንድናስተውላቸው ነው በየቪዲዮው ላይ ፊደል ቆጠራውን የማስቀምጠው። ስለዚህ እናንተም በደንብ እየተለማመዳችሁ እየጻፋችሁ ተለማመዱ ማለት ነው። እሺ፣ አሁንም ወደ ቃላቶቹ ነው የምገባው። የመጀመሪያው ቃል YOHANNIS። ትንሽ ረዘም አለ አይደለ? ግን ቀላል ነው። WO ማለት ዮ ማለት ነው። ዮ እዚህ ጋር ስላስቀመጥኩት። HA ማለት A ካስከተለ የሆነ ፊደል ማን ነው ማለት ነው? አራተኛ ፊደል ነው። H ሀ ነው የሚወክለው። A ካስከተለ አራተኛ ፊደል ሀ ሁ ሂ ሃ፣ ዮ ሃ። ከዛስ ወይም ደግሞ የመጀመሪያ ፊደል ይሆናል። HA HA የመጀመሪያ ፊደልና የአምስተኛ ፊደል ስለሆነ ማለት ነው። ከዛስ NI ካለ ን ማለት ነው። S ብቻውን ስ ማለት ነው። ዮሐንስ የሚል ስም አገኘን ማለት ነው። በጣም ጥሩ። ዮ ሃ ን ስ። ሌላ ቃል ወይም ሌላ ስም YILMA። አስተዋላችሁ? YI ማለት እዚህኛው ጋር እንደምናየው ይ ማለት ነው። ወይም ደግሞ በባለፈው ቪዲዮ ነግራችኋለሁኝ፣ ስድስተኛ ፊደሎች መጀመሪያ ላይ ሲመጡ ምን ሊያስከትሉ ይችላሉ? I ን ሊያስከትሉ ይችላሉ ብያችሁ ነበረ። I ን ሊያስከትሉ ይችላሉ። ስለዚህ ይችኛዋ ስድስተኛ ፊደል ነች። YI ይ ማለት ነው። L ብቻውን ል፣ MA ማ፣ በአንድ ሲሆኑ ይ ል ማ፣ ይልማ። YARED። YA ማለት ምን ማለት ነው? ያ ማለት ነው። RE ሬ ማለት ነው። D ብቻውን ድ ማለት ነው። በአንድ ሲሆን ያ ሬ ድ፣ ያሬድ። አሁን ደግሞ YONAS። YO ማለት ቅድም ስላየነው ዮ ማለት ነው። NA ማለት ና ማለት ነው። S ብቻዋን ስ እንደማለት ነው። በአንድ ስናያይዘው ዮ ና ስ፣ ዮ ና ስ ይላል ማለት ነው። እሺ፣ እንግዲህ ቪዲዮውን ወደ መጨረሱ ደርሻለሁኝ ማለት ነው። ለዛሬ ይዤላችሁ የነበረው በፊደል ወ፣ በፊደል ዘ እና በፊደል የ የሚጻፉ የአማርኛ ስሞችን በእንግሊዘኛ እንዴት እንደሚጻፉ ስናይ ነበር ማለት ነው። ቪዲዮውን ከወደዳችሁት እንግዲህ like ማድረግ፣ ለጓደኞቻችሁ share ማድረግ እንዳይረሳ ለማለት እወዳለሁ። ምናልባት ደግሞ ለቻናሉ አዲስ ቤተሰብ ካለን subscribe የምትለውን button በመጫን የቻናላችን ቤተሰብ ሆኑ እላለሁኝ። እንግዲህ እስከ መጨረሻው ድረስ ስለተከታተላችሁኝ እጅግ አድርጌ አመሰግናለሁኝ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጥናት፣ መልካም ትምህርት፣ መልካም ስራ እላለሁኝ። አመሰግናለሁ። ቻው።